በኢትዮጵያና ከኢትዮጵያ ውጪ የሚኖሩ ታላላቅ መንፈሳዊ ሞኞች እጅግ በጣም ብዙ አሉ። በተለይም የጸሎት ልምድ ያላቸው ነገር ግን የጸሎት መልስ የሌላቸው እጅግ በጣም ብዙ ሰዎችን ስንመለከት ኖረናል። በኤፌሶን ምዕራፍ 5 ከቁጥር 17 ላይ የእግዚአብሔር ቃል የሚናገረውን ስሙ። ስለዚህ የእግዚአብሔር ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል። ዛሬ ስለ ጸሎት ነው የምናወራው። እንመለሳለን። ዳግም በክብር በደመና በመላእክት አጀብ ከቅዱሳኑ ጋር ጌታችን ኢየሱስ በቶሎ ይመጣል። ጸጋና ሰላም ጣፋጭ ሕይወት ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ለከበራችሁ ቅዱሳን ሁሉ ይሁን። እስከ መጨረሻ ድረስ እንደምወዳችሁ ጌታ ኢየሱስ ያውቃል። ሰማያዊ ሰው ነኝ። እንግዲህ ጸሎት ሰማያዊ ጣፋጭ ምግብ ነው። የሚጸልይ ሰው ጠግቦ ይኖራል። የሚጸልይ ሰው ረክቶ ይኖራል። የሚጸልይ ሰው አርፎ ይኖራል። የሚጸልይ ሰው ተደላድሎ ይኖራል። ጸሎት በጣም እጅግ ደስ የሚል የእግዚአብሔር ኔትወርክ ነው። ከእግዚአብሔር ጋር የምንገናኝበት የክብር ኔትወርክ ነው። ይህንን ኔትወርክ ላይ ለመቀላቀል፣ ወደዚህ ኔትወርክ ግን ለመቀላቀል የሚያስፈልገን ዋና ነገር አለ። በኤፌሶን ምዕራፍ 5:17 ላይ ቀደም ሲል እንዳልኳችሁ ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ ይላል። ፈቃዱን መጀመሪያ ማወቅ ያስፈልጋል። ባህሪውን ማወቅ፣ ሐሳቡን ማወቅ፣ ምኞቱን ማወቅ፣ ህልሙን ማወቅ፣ ራእዩን ማወቅ ያስፈልጋል። ወደ ስራ ከመግባታችን በፊት፣ ወደ ጸሎት ከመግባታችን በፊት፣ ወደምንፈልገው ነገር ከመሄዳችን በፊት የእግዚአብሔር ፈቃድ ምንድን ነው? ብዙ ሰዎች የእግዚአብሔር ፈቃድ ምንድን ነው ይላሉ። የእግዚአብሔር ፈቃድ የእግዚአብሔር ቃል ነው፣ ሌላ ነገር አይደለም። በሳይንሳዊ ምርምር አታገኝም የእግዚአብሔርን ፈቃድ። የእግዚአብሔርን ፈቃድ በኬሚስትሪ አታገኝም። የእግዚአብሔርን ፈቃድ በሂሳብ አታገኝም። የእግዚአብሔርን ፈቃድ በሀብት አታገኝም። የእግዚአብሔር ፈቃድ ምን እንደሚል የእግዚአብሔርን ቃል መጠየቅ አለብህ ለአንድ ነገር። እንግዲህ ለጸሎትም የእግዚአብሔር ፈቃድ አለ። እንዴት መጸለይ እንዳለብን፣ እንዴት ከእግዚአብሔር ጋር connected ማድረግ እንዳለብን የእግዚአብሔር ቃል ይናገራል። የእግዚአብሔር ቃል ለሁሉ ስርዓት ዘርግቷል። ለሁሉ ነገር ስርዓት ዘርግቷል። ስርዓት ያልዘረጋው አንዳች ነገር የለም። የዘረጋውን ያንን ስርዓት ለመራመድ መስማት ያስፈልጋል። የእግዚአብሔርን ቃል መስማት ያስፈልጋል። የእግዚአብሔርን ቃል የማንሰማ ከሆነ በስርዓቱ መሄድ አንችልም። በሐሳቡ መሄድ አንችልም። በመንገዱ መሄድ አንችልም። ከእግዚአብሔር ጋር የምንጣላው በራሳችን ማስተዋል ስንደገፍ እንጂ በእግዚአብሔር ማስተዋል ስንራመድ አይደለም። ብዙ ሰዎች በራሳቸው መንገድ ነው የሚጸልዩት፣ በራሳቸው መንገድ ነው የሚሰብኩት፣ በራሳቸው መንገድ ነው የሚያስተምሩት፣ በራሳቸው አመለካከት ነው የሚኖሩት እንጂ በእግዚአብሔር አመለካከት አይደለም። ማስተካከል አለብን። እንግዲህ ቀደም ሲል እንዳልኳችሁ ብዙ የጸሎት ልምድ ያላቸው ለምን ግን የጸሎት መልስ አጡ? ብዙ የአገልግሎት ልምድ ያላቸው ነገር ግን ለምን የእግዚአብሔርን እረፍት አጡ? ብዙ እኛ የምንጠራቸው፣ የምናውቃቸው፣ የምናወድሳቸው ነገር ግን እረፍት የላቸውም። ለምንድን ነው ለገንዘብ የሚኖሩት? ለምንድን ነው ለዚህ ዓለም ነገር የሚኖሩት? ይሄ ሚስጥሩ የእግዚአብሔር መልስ የማጣት ጉዳይ ነው። የእግዚአብሔር መልስ ደግሞ ከሌላችሁ የዚህ ዓለምን ነገር ታሳዳላችሁ ማለት የእግዚአብሔር ሕዝብም ጠላት ትሆናላችሁ። ስለዚህ የእግዚአብሔር መልስ እንድናገኝ ምን ማወቅ ያስፈልጋል? የእግዚአብሔርን ፈቃድ ማወቅ ያስፈልጋል። ለትዳራችሁ የእግዚአብሔርን ፈቃድ ማወቅ አለባችሁ። ለስራችሁ የእግዚአብሔር ፈቃድ ማወቅ አለባችሁ። ለአገልግሎታችሁ የእግዚአብሔር ፈቃድ ማወቅ አለባችሁ። ለጸሎታችሁ የእግዚአብሔር ፈቃድ ማወቅ አለባችሁ። ይሄ ግድ ነው፣ የእግዚአብሔር ፈቃድ ማወቅ። ስለዚህ አንድ ሰው ጸሎትን ሲያስብ እንዴት መጸለይ እንዳለበት መማር አለበት። እንዴት መጸለይ አለብኝ? እንዴት ከእግዚአብሔር ጋር መገናኘት አለብኝ? ባህሪውን ታውቃለህ?
ምን እንደሚሻ ታውቃለህ? ምን እንደሚጠማ እግዚአብሔር ታውቃለህ? ምን እንደተራበ እግዚአብሔር ታውቃለህ? አዎ፣ እሱ እንዴት እንደሚፈልግ ማወቅ ቁጭ ብለህ መማር አለብህ። ካልተማርክ እሱም ባለመስማት ያስተምርሃል። እሱም አልሰማሁም ብሎ ያስተምርሃል። እግዚአብሔር እያስተማረን ነው ብዙ ጊዜ አልሰማችሁም እያለ። እኛ ሰላምና ደህንነት ነው ስንል ጦርነት እየሆነብን ተቸግረናል። አይ እኛ ኧረ ችግር የለውም እግዚአብሔር በዚህ ወር፣ በዚህ ዓመት፣ በዚህ ጊዜ እንደዚህና እንደዚህ ያደርጋል ስንል እግዚአብሔር ደግሞ አልሰማችሁም እያለ ነው። በሀገራችን የሚገኙ ነቢያቶች ብዙ ጊዜ ተንብየዋል። ለምን ሰላም አልሆነም? ለምን ደስታ አልሆነም? ለምን እረፍት አልሆነም? ለምን ክብር አልሆነም? እግዚአብሔር እያስተማረን ነው፣ አልሰማችሁም እያለ። አሁን እንዴት መጸለይ አለብን የሚለውን ነገር እንማራለን። እንዴት መጸለይ በእግዚአብሔር ቃል እንማራለን። እንዴት መጸለይ እንዳለብን ማወቅ መቻል አለብን። የእግዚአብሔርን ፈቃድ ለጸሎት እወቁ። ምን ማለት ነው? የእግዚአብሔርን ቃል ለጸሎታችሁ እወቁ ነው። Period። የእግዚአብሔርን ቃል ማወቅ እንዴት እንደምትጸልይ ያስተምራል። እንዴት ከወንድሞች ጋር ህብረት ማድረግ እንዳለብህ፣ እንዴት ከቤተሰብ ጋር፣ እንዴት ከሀገር ጋር፣ እንዴት ከቤተ ክርስቲያን ጋር፣ እንዴት ከሁለንተና ጋር፣ ከራሱ ጋር፣ ከእግዚአብሔር ጋር እንዴት መገናኘት እንዳለብህ ያስተምርሃል። አንተ ይህንን መማር ከፈለክ በእግዚአብሔር እጅ ሁን፣ በእግዚአብሔር ፈቃድ ላይ ሁን። ታላላቅ ሞኝ ከምትሆን ተጠንቀቅ፣ እንዳትሆን ተጠንቀቅ። ሞኝ እንዳትሆን፣ እኔ ሞኝ እንዳልሆን ፈልጋለሁ። በእግዚአብሔር ፈቃድ መኖር እንድችል ፈልጋለሁ። እኔና እናንተ ሞኞች እንዳንሆን ልንጠነቀቅ ያስፈልጋል። በእግዚአብሔር ፈቃድ እንጸልይ፣ በእግዚአብሔር ፈቃድ እንራመድ፣ በእግዚአብሔር ፈቃድ እናገልግል፣ በእግዚአብሔር ፈቃድ እንውጣ እንግባ። የእግዚአብሔር መልስ በጌታችን በኢየሱስ ስም አሁን ባላችሁበት ይሁንላችሁ። አሁን ባላችሁበት የእግዚአብሔር ፈቃድ፣ የእግዚአብሔር ሐሳብ፣ የእግዚአብሔር ክብር፣ የእግዚአብሔር ምኞት ለእኔና ለእናንተ ይሁንላችሁ። እግዚአብሔርም ያደርጋል፣ እግዚአብሔርም ይፈጽማል። ወደ ጸሎት እንመለስ። አሁን ከመቼውም ጊዜ ባለፈ የምንጸልይበት ጊዜ ነው። የምንጸልይበት ጊዜ ነው። ለመጸለይ ደግሞ የእግዚአብሔር ፈቃድ ያስፈልገናል። ፈቃዱን መውሰድ፣ መስማት፣ እግዚአብሔርን የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ይላል። ለማረፍ ስሙት። እንዴት ልጸልይ? እንዴት ልኑር? እንዴት ልመላለስ? እንዴት ልግባ ልውጣ? እንዴት ላገልግል? እንዴት ልስራ? እንዴት ልማር? የሚለውን በአጠቃላይ መልስ ይሰጠናል። ስለዚህ የእግዚአብሔርን ቃል ለጸሎት እንስማ። ይቀጥላል። ስለ ጸሎት ይሄ የመጀመሪያችሁ ነው።